አብርሽ ፍቅርን ይወዳታል ትላላችሁ? በአሁን ሰዓት በጭራሽ በፍጹም ፍቅር የፉፉዬ ናት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጽብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? ይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጽብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ አዲስ ቪዲዮ ተለቋል ማለት ነው። ፉፉም ፍቅርም እነ ሙቤም አብርሽም ወዘተ የመሳሰሉት ዩቲዩበሮች ቲክቶከሮች ባሉበት ላይ ከነፂ ሰርግ ላይ የተቀረጸ ቪዲዮ ዛሬ ወጥቶ ተለቋል። እንግዲህ እንዳየነው አብርሽ ፍቅርን ጎንተል እያደረገ ነይ ወደ እኔ ሲላት ነበረ። ፉፉዬም በጎረጣይን እያየ ሲገለማምጠው ነበረ። ይህን ማለት ደግሞ አብርሽ ፍቅርን ፈለጋት ማለት አይደለም። በዚህ ሰዓት ፍቅርዬ በጣም የሚወዳት፣ በጣም የሚንከባከባት፣ የሚያከብራት፣ ስትጨነቅ የሚጨነቅ፣ ስታለቅስ ባብሯት የሚያለቅስ፣ ስትደሰት የሚደሰት ፉፉ ፍቅረኛዋ ወይንም ደግሞ ባሏ ከጎኗ አለ። ማንንም አትፈልግም። እናም ደግሞ አብርሽ ጎነተላት ማለት ነይ እዚህ ጋር ተቀመጪ ወይንም ደግሞ ነይ የሆነ ነገር ልንገርሽ ማለት ፍቅርን አፈቀራት ወይንም ደግሞ ፈለጋት ማለት አንችልም። ለምንድን ነው ሰውን ግራ የምናጋባው? አብርሽ አይደለም ፍቅርን ሊይዝ ቀርቶ የራሱንም ለሰው እያስረከበ ይገኛል። በዚህ ሰዓት ግራ ተጋብቶ ሰውንም ግራ ያጋባል። ወይ ቆፍጠን አላለ ወይም አልቆረጠለት፣ አወዛጋቢ ሆኗል። ሩታን አንዴ ለዳኒ፣ አንዴ ለከበደ፣ አንዴ ላበበ፣ አንዴ ለጫላ እያስረከበ ይገኛል። በዚህ ሰዓት ሁላችንም ተጨንቀናል። ሩታም ደግሞ ነይ ካላት ጋር ሁሉ እየተጎተተች ትሄዳለች። ይሄ ነገር ምንድን ነው? ይጣራልን። እነዚህ ልጆች ባልና ሚስት አይደሉም እንዴ? ወዴት እየሄዱ ነው? እያልን እኛም ተጨንቀናል ተጨንቀናል። ምክንያቱም እኛ ደፋ ቀና የምንለው ልጆቹ ተጋብተው ወልደው ለማየት ነው። እነሱ ግን ቀን በቀን የሚሰሩት ስራ ህዝቡንም የሆነ ምንድን ነው ይሄ ነገር አንማርበት ወይንም ደግሞ አንደሰትበት ዝሙት የሆነ ስራ እያሉ ውስጣቸው በጣም እየተናደደም ይገኛሉ። ግማሾቹም የማዳም ቅመሞች ናቸው። እና ስለዚህ ፍቅርዬ አትፈልገውም አብርሽን። አብርሽ ቆፍጠን ብለክ ሩታዬን ተንከባከብ፣ ትዳርክን አስከብር። ከዚህ እዛ እያልክ እየሄድክ የማንንም ሴት ከምትጎትት፣ ከማንም ጋር ከምትጨቃጨቅ፣ ከምታለቅስ ቆፍጠን በል በቃ ፍቅርን ተዋት። አንዳንድ አሽቃባጮች ደግሞ በቃ ፍቅር እንደሚወዱ ፍቅር እንደሚወዱት አለፈ፣ ህይወት ይቀጥላል ህይወት ይቀጥላል ሲባል እኔ የምሰማው በአባባል ነበረ፣ ግን አየሁት በፍቅር ላይ ልፍ ሲባል ልፍ እንደሚገኝ በጣም ደስተኛ ናት በዚህ ሰዓት በጣም ከምላችሁ በላይ ማለት ነው። ፍቅር በጣም ጀግና ልጅ፣ ቆራጥ ልጅ፣ አይበገር የአባቷ ልጅ ናት። ከማንም ጋር እያለቀሰች ወይንም ደግሞ እየወረደች የምትኖር ልጅ አይደለችም። ራሷንም አስከብራ ቤተሰቧንም የምታስከብር ቆፍጣና ቅመም ናት። አለቀ። እኛም የምንፈልገው አብርሽና ሩታ ራሳችሁን እንድታስከብሩ እንጂ ማንም እየመጣ ሲጎትታችሁ እንድትጎተቱ ስታለቅስ ማየት አንፈልግም አንፈልግም። እኛ ለዛ ነው እየወጣንም የምንናገራችሁ። ጥሩ ነገር ስትሰሩ ሰርታችኋል ብለን እናመሰግናለን። መጥፎ ነገር ስትሰሩ ደግሞ ነው ይሄ ነገር አግባብ አይደለም እንላችኋለን። ግን እናንተ መጥፎ ነገር ስትሰሩ ጎበዝ ጎበዝ የሚላችሁ ነው የምትፈልጉት እንጂ የሚነቅፋችሁን አትፈልጉም። ለምንድን ነው ይሄን ስራ የምትሰሩት ጥሩ አይደለም ስትባሉ መታችሁ ለምን እንደዚህ ትሉናላችሁ ብላችሁ ታለቃቅሳላችሁ። በጣም ነው የሚያስጠላው፣ በጣም ከምላችሁ በላይ ማለት ነው። እና ወደ ራሳችሁ ብትመለሱ አሪፍ ነው ብዬ አስባለሁ። እንግዲህ ሰርጉ እየደረሰ ነው እየደረሰ ነው እየደረሰ ነው እያልክ ዝም ብለህ ታስፈራራናለህ እንጂ ማለት ነው ምንም የለም። እስኪ ይሰረግና እናያችሁ። ሰርግ ቢሰረግ እኮ ምንም ፋይዳ የለውም። ይሄ ድግስ ተደግሶ ሆ ሆ ሆ ሆ ጭፈራ ምናምን ምናምን ምንም ትርጉም የለውም። ትርጉም ማለት ለትዳርህ ክብር ሲኖርህ ነው። ክብር ሲኖርህ ነው እንጂ ተጋብተህ ምን ብለህ ነገ ጠዋትም ልትፋታ ትችላለህ። ክብር ከሌለ፣ መተሳሰብ ከሌለ፣ ፍቅር ከሌለ።
ራስን ማስከበር ከሌለ ሰርግ ቢደገስ ምን ዋጋ አለው? የሰው ሆድ መሙላት እንጂ ከዛ ይረሳል ማለት ነው። ብታስቡበት ይሻላል። አስቡበት ነው የምላችሁ። እኔ ሌላ ምንም የምላችሁ ነገር የለም። ስለዚህ ለማንኛውም ይመቻችሁ። እጹብ ድንቅዬን ግን subscribe ከማድረግ ወደኋላ አትበሉ። Subscribe አድርጓት እጹብን፣ ትጠቅማችኋለች እንጂ አትጎዳችሁም። እና ለማንኛውም ማለት ነው ውድ ቤተሰቦቻችን ሰላም፣ ፍቅር፣ አንድነቱን ያምጣልን ፈጣሪ እና እናንተም አንድ ሆናችሁ ማየት ነው የምንፈልገው። እኛ የማንንም ጸብ አንፈልግም፣ የማንም ሮሮ አንፈልግም፣ የማንም ለቅሶ አንፈልግም። ሁላችሁም ተደስታችሁ አምሮባችሁ ደምቃችሁ ነው ማየት የምንፈልገው እኛ አድናቂዎቻችሁ፣ እኛ ፈትፋቾቻችሁ። እኛ በመከረን እኮ እኛ እንረገጣለን። ጉድ እኮ ነው።